የኢትዮጵያውያን እሴቶች ለሕዝቦች ዘላቂ ሰላም፣ አንድነት፣ አብሮነትና ወንድማማችነት ጽኑ መሰረቶች ናቸው። አሁን አሁን እየተሸረሸሩ የመጡ ባህላዊና ሃይማኖታዊ እሴቶች ወደ ነበሩበት ለመመለስ የሁሉም ኃላፊነት ሊሆን እንደሚገባም የዘርፉ ባለሙያዎች አስገንዝበዋል። ጌታቸው ገደፋው።
የአንድ ሀገር ህዝቦች እውነተኛ ብሔራዊ ማንነት የሚገነባው በዚያች ሀገር ባሉ ብሔር ብሔረሰቦችና ህዝቦች ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ባህላዊና ሃይማኖታዊ እሴቶች ድምር ውጤት ነው። እነዚህ እሴቶች ዘመናትን እየዋጁና በዘመናት እየተዋጁ ትውልዶች ከትናንት ዛሬ፣ ከዛሬ ደግሞ ነገ የተሻሉ ቀናትን ተስፋ አድርገው መኖር እንዲችሉ ዋነኛ አቅም ሆነው ያገለግላሉ።
ማህበራዊ እሴት ስንል የአንድ ሰው፣ የተወሰኑ ግለሰቦች ጉዳይ ሳይሆን በርከት ያሉ ማህበረሰቡን የሚያካልሉ፣ ለማህበረሰቡ ጠቀሜታ ያላቸው ብቻ ሳይሆን ጠቀሜታቸው በብዙሃን የሚታወቅ፣ መታወቁ ብቻ ሳይሆን በተግባር የሚተረጎሙ እሴቶች ናቸው። ሁሉ ሰው ጥሩ ነው፣ ልክ ነው ብሎ የሚቀበላቸው እሴቶች ናቸው። ሰዎች ከግለሰብ አመለካከት ወጣ ብለው በጋራ የምንጠቀምባቸው፣ በጋራ የሚጠቅሙ፣ ችግር ቢደርስብን እንደ ጋራ መፍትሄ ልንጠቀም የምንችላቸው ምንድን ናቸው የሚለው የጋራ አመለካከት ያላቸው እሴቶች ናቸው።
ኢትዮጵያውያን አብሮነትን የሚያጠናክሩ፣ ችግሮች ሲፈጠሩም የሚፈቱበት ቱባ ሀገር በቀል እሴቶችና እውቀቶች አሏቸው። ሀገራዊ እሴቶቻችን ይቅርባይነትን፣ የጋራ መግባባትን፣ ማህበራዊ ትስስርን፣ ደስታንም ሆነ ችግሮችን አብሮ መወጣትን የሚያበረታቱና የሚደግፉም ናቸው። ኢትዮጵያዊ እሴቶቻችን ለሕዝቦች ዘላቂ ሰላም፣ ለአንድነት፣ ለወንድማማችነትና ለአብሮነት ጽኑ መሰረቶችም ናቸው። አሁን አሁን ታዲያ እነዚህ መልካም እሴቶቻችን እየተሸረሸሩ ስለመምጣታቸው በብዙዎች ዘንድ ይነሳል። ባህላዊና ሃይማኖታዊ የእርቅና ግጭት አፈታት ዘዴ እሴቶቻችን ዝቅ አድርገን ማየታችን አሁን ለገጠመን ችግር ትልቅ ድርሻ እንዳለውም በብዙዎች ዘንድ ይነገራል።
የምንሰማው በየቦታውም ሆነ በየስፍራው ብሶትና እሮሮ ነው። ይሄ ደግሞ ያ ቀድሞ የነበረው እሴታችንና መልካም አካሄዳችን ፍጹም ፍጹም እንደ ሰማይና እንደ ምድር ተራርቆ የተበላሸ ሆኖ አይተነዋል። ወደ ዘመናዊ የተለወጠ ይመስለኛል። ብዙ ነገሮችን የጣልነው ቀድሞ የመጣንበት፣ የታነጽንበት፣ የተመሰረትንበትን ኃላፊነትና መልካም የሆነ ነገር በመተው አሁን ላይ ላለንበት ችግርም ሆነ መከራ ልንዘፍቅ ችለናል።
በደቡብ አፍሪካ፣ በኬንያ፣ በቱኒዚያ፣ በኮሎምቢያና በማይናማር የተለያዩ ሀገራዊ ግጭቶችና አለመግባባቶችን ለመፍታት ሀገራዊ አስተሳሰቦች፣ ፍልስፍናዎች፣ የግጭት አፈታት ሂደቶችና ሀገር በቀል እውቀቶች ጥቅም ላይ ስለመዋላቸውም ታሪክ ያስረዳል። በታሪክ ሂደት የትውልድ ወንዝን ተሻግሮ ለመናበብ፣ ሀገራዊ አንድነትን ለማጽናት፣ ወንድማማችነትና እህትማማችነትን ለማጎልበት የዛሬና የትናንት አተያይ መነጽርን ማስተካከል፣ ትምህርትና ተግባቦትን በመፈተሽ እየተሸረሸሩ የመጡ ሀገራዊ እሴቶቻችን መመለስ ለነገ የማይባል ተግባርም ሊሆን ይገባል።
ይህን ማህበራዊ እሴታችንን እየተሸረሸረ ያለውን already የጠፋውን እንዴት እንመልሰው የሚለው ላይ ስራ መስራት፣ strategic የሆነ ስራ መስራት፣ ገና ወደዛ ወደ ጥፋት ውስጥ ደግሞ ሊገቡ እየተንደረደሩ ያለውን የህብረተሰብ ክፍል በተለይ ወጣቱን ወደዛ እንዳይገባ ከትምህርት ቤት ጀምሮ ምን ስራ እየሰራን እንከላከል።
እያንዳንዳችን ራሳችንን ማየት፣ መንግስት ራሱን ማየት፣ ህብረተሰቡ ራሱን ማየት፣ ማህበረሰባችን ራሳችንን ማየት የሚገባን ጊዜና ወቅት ከመቼውም ጊዜ በበለጠ ይህ ዘመን ነው ብዬ አስባለሁ። ትተናት የምንሄዳት ምድር ለትውልዶቻችን ለልጆቻችን ምን አይነት ቁርሾ የዘር ማንነት አስቀምጠን ነው የምንሄደው? እንዲበላሉ አድርገን ነው የምንሄደው? ይሄንን እያንዳንዱ ኢትዮጵያዊ በቤቱም በየትኛውም ስፍራ በጦር ግንባር ያለው ሁሉ መመርመር ይገባዋል። ምን አይነት አገር ነው ትተንለት የምንሄደው? ያሳስበኛል።
ባህላዊና ሃይማኖታዊ ሀገር በቀል እሴቶቻችን ፈተናዎችን የምንሻገርባቸው ድልድዮች በመሆናቸው ጠብቆ ለትውልድ ማስተላለፍ የሁሉም ድርሻ ሊሆን ይገባል።